ጵጵስና ወደ ኢትዮጵያ ተመልሶ ቤተ ክርስቲያናችን የራሷን ልጆች ለመንጋው መሾም ከጀመረችበት ጊዜ ጀምሮ ብዙ አበው መነኮሳት በታላቁ የጵጵስና ማዕረግ የመንፈስ ቅዱስ ልጆቻቸውን አገልግለዋል።
ብፁዕ አቡነ ኤፍሬም የዕድሜ ባለጸጋ ቅዱስ አባት ናቸው።
ከጸለያችሁ ይኸው ሁሉ አስፈሪ የሚወራውም በዓይንም የሚታየው ይወገዳል ነው የምለው።
እና ባላቸው አቅም ሁሉ ለቤተክርስቲያን ሌላ ህይወት የላቸውም። ለቤተክርስቲያን አገልግሎታቸው እስከ ህይወት ፍጻሜ ድረስ ሌላ ምንም ነገር የለም እና በዚህ መልክ ነው በዚህ አባታችን የማያቸው።
ቅንነት፣ የዋህነት፣ ሃይማኖት፣ ታማኝነት ከዚህ የበለጠ መንገድ የለውም። ከኤፍሬም የበለጠ እንደዚህ ያለ ጠባይ ያለው ሰው የለም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት የተለያዩ ብፁዓን አባቶች ዘንድ በመሄድ ከአገልግሎታቸው፣ ከሕይወት ታሪካቸው እንዲሁም ለማህበረሰባቸው፣ ለማያምኑት ሰዎች ጭምር ለምዕመናን የሰጧቸውን ሰፊ ሃይማኖታዊና ማህበረሰባዊ አገልግሎት በማንሳት ዝርዝር መርሃ ግብራትን ወደ እናንተ ስናደርስ ቆይተናል። ዛሬም በሰሜን ሸዋ ሀገረ ስብከት በደብረ ብርሃን በመገኘት እጅግ አንጋፋውና ጸሎተኛው አባታችን ብፁዕ አቡነ ኤፍሬም ዘንድ በመሄድ እነሆ ቡራኬ ተቀብለን ወደ እናንተ መጥተናል።
ቡሩክ እግዚአብሔር አባዜ ኩሉ አምላክነ ወቡሩክ ወልድ ዋሕድ ኩሉ ማርያም ቅድስት ድንግል ወቡሩክ መንፈስ ቅዱስ ጰራቅሊጦስ ስብሐት ወክብር ይደሉ አብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ለዓለመ ዓለም አሜን።
በተለያየ መልኩ ይመክራሉ። ሰው የማይወደውን፣ ቤተ ክርስቲያን የማትወደውን እንዳናደርግ፣ ክህነታዊ አገልግሎት ዙሪያ እንድንበረታ ይመክራሉ።
አርጋኑን ይደግማሉ። ጸሎቱ ሰፊ ነው ጸሎታቸው።
እንግዲህ ትግራይ እዚያም አስተዳድራለሁ ቆይቻለሁ። የትግራይ ሕዝብ በእውነቱ እውነተኛ ሕዝብ ነው። እግዚአብሔር ፈጣሪውን አክባሪ ነው። ቤተ ክርስቲያኑንም በደንብ ያስተዳድራል።
እሳቸው በጣም ታመሙና በፋሲካ አንድ ፋሲካ ሳያስቀድሱ ቀሩ። ያን ዕለት አለቀሱ። ሌሊት ተነስተው ይግደፉ ስንላቸው አለቀሱ።
የአቡነ ኤፍሬም ፍልቃጯ አምስቷ ሳንቲም ወደ ባንክ ገብቷም አያውቀውምም ወርም አይደርስም።
መልካም አባት፣ በጎ አባት፣ በሕይወቴ ከምጠቅሳቸው፣ ከማከብራቸው፣ ከምወዳቸው አባት አንዱ ብፁዕ አባታችን ናቸው።
ብፁዕ አባታችን አቡነ ኤፍሬም ዛሬ በሀገራችን በተለያዩ አካባቢዎች የሚቀሰቀሱ አለመግባባቶችን፣ ጦርነቶች ሁሉም መሪዎች ለፍትህ፣ ለሰላም ከህዝባቸው ጎን በመቆም በመደማመጥና በመከባበር በእርቅ ላይ በመመስረት ሀገራቸውን በአንድነት እንዲያሳድጉ መልእክታቸውን እያስተላለፉ ይገኛሉ።
እንደተናገርኩት ብታደርጉ ብትፈጽሙ ሁሉ ነገር እግዚአብሔር መሐሪ፣ ቸር፣ ይቅር ባይ ነው።
ለቅዱስ ዮሐንስ ቤተ ክርስቲያን መስሪያ ቦታ ካጣህ እኔ እዚህ ቦታ ላይ ሁለተኛ አልመጣም አሉና እንደ ቃል አሳረፉ። በኋላ እዛ ያለው አንዱ ገበሬ የተነሳና አይገዝቱን እኛም በመአይም እንገዝቶታለን ያለ።
ጥሩ አባት ናቸው። በመሰረቱ መንፈሳዊ አባት፣ በጣም ቀና አባት፣ በጣም ደስ የሚሉ አባት ናቸው። ባጭር እዚያም ደግሞ ጸሎተኛ አባት ናቸው።
ቀዳሽ ነበሩ እዚህ ባታ እና ብዙዎቹ ጓደኞቻቸው ይለምኗቸዋል ቅዳሴ። እንግዲህ አንዱ መጀመሪያ ሄዶ ይለምናል። ይሁን እሺ ይሉታል። ያንን ይረሱና ሌላው ደግሞ መጥቶ ሲጠይቃቸው እሺ ይላል።
እኔ ያልተማርኩት ትምህርት አንድም የለም። ሁሉንም ተምሬያለሁ፣ ግን እውነቱን ለመናገር ረሳሁት። በቃ
ባህሪያቸው እናት ናቸው። ከእናትም በላይ ናቸው። ሰውን የማቅረብ ባህሪ ያላቸው፣ ሰውን ይወዳሉ፣ ቤተ ክርስቲያናቸውን ያፈቅራሉ።
ትውልድና እድገት፣ መንፈሳዊ ትምህርት፣ አገልግሎትና ፈተና፣ የእርግና ዘመን ምስክርነት።
ሰዎችም ተካሰው ሲመጡ በእንባቸው ነው የሚያስታርቁት።
የሚገርመው በይበልጥ በክህነት ዙሪያ ያለ ሰው ተከሶ ሲመጣ በሰው ላይ ፈርደው ቅጡት፣ ጉዱት እንደዚህ አይሉም። በእንባቸው ያስታርቃሉ።
የኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ይጠብቁ። በሰሜን ሸዋ ሀገረ ስብከት ትብብር የሚቀርብ።
ጸግዋ ሰላመ ለሀገሪትነ ኢትዮጵያ። እንግዲህ እኔ አሁን ያለሁት በህመም ላይ ነኝ። ታምሜያለሁ። በሰው እርዳታ የምንቀሳቀሰው፣ ምንም ለማድረግ አልችልም።